ያሬድ ነጉ እንደ ልማዱ በድጋሚ ኮረጀ። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬም እንደተለመደው ትኩስና ተአማኒነት ያለውን መረጃ ወደ እናንተ ይዘንላችሁ መጥተናል። መልካም ቆይታ። ምን ኮረጀ የሚለውን ለማወቅ እስከ መጨረሻው ይህንን ቪዲዮ መከታተላችሁን አትርሱ። Subscribe ያላደረጋችሁ ቤተሰቦቻችን ደግሞ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ መሆን እንደምትችሉ ልናስታውሳችሁ እንወዳለን። እሺ እንግዲህ ዛሬ ስለ ያሬድ ነጉ አዳዲስ መረጃዎችን ይዘንላችሁ መጥተናል። ተከታተሉ። ያሬድ ነጉን የምናውቀው በተለያዩ ተወዳጅ ነጠላ ዜማዎቹ ሲሆን በአንድ ወቅት ክለብ ውስጥ ስራ ላይ እያለ ከአንዲት ድምፃዊ ጋር ያልተገባ አጨፋፈርን ሲጨፍር ተቀርጾ በወጣ ቪዲዮ ምክንያት በብዙ ሰዎች ዘንድ መነጋገሪያ ሆኖ ሰንብቶም ነበር። ያሬድ ነጉ ተወልዶ ያደገው በአዲስ አበባ ከተማ በልዩ ስሙ 30 ቀበሌ አካባቢ ነው። ያሬድ ነጉ ባለፈው ጊዜ ሰይፉ ሾው ላይ ቀርቦ እያለቀሰ የነበረበት ህይወት አስፈሪ እንደነበርና አሁን ግን ከዛ ህይወት እንደወጣ ወደዛ ህይወት ውስጥ በጭራሽ ፈጽሞ እንደማይገባ ቃል ገብቶ ተናግሮ ነበር። በዚያው አጋጣሚም በዛ ወቅት ያስቀየማቸውን ሰዎች በሙሉ ከልቡ በኢትዮጵያ ሕዝብ ፊት ይቅርታ መጠየቅ እንደሚፈልግም ገልጾ ነበር። በተጨማሪም መጠጥ በደረሰበት ላለመድረስ ዝቶም ነበር። እንግዲህ በዛ ውሳኔው ይዝለቅበት ወይ አይዝለቅበት የሚለውን ጊዜ የሚፈርደው ይሆናል። ወደ ዋናው ጉዳያችን ስንመለስ ግን ያሬድ ነጉ ከዚህ በፊት በሰራው ነጠላ ዜማ ምክንያት ብዙ ወቀሳና ትችት ሲደርስበት ነበር። ለምን ብትሉ የሰራው ክሊፕ በሙሉ ከአፍሪካ ሙዚቃ የተኮረጀ በመሆኑ ነበር። እሱም ስራ ብዙ ተወዳጅነትን ያተረፈለትና በህፃናት አንደበት ዘንድ እስካሁን ድረስ የሚዜመው ያጉቴ የተሰኘው ሙዚቃ ሲሆን የተኮረጀውም አዬ ከሚለው የአፍሪካ ሙዚቃ ነበር። በዛ ሰዓት አብዛኛው ሰው ወቀሳ እንዳቀረበበትና የተኮረጀ ስራ ስለመሆኑ ሲጠየቅ አምኖም ነበር። እንግዲህ ያሬድ ነጉ አሁን የፊታችን ጥር 9 የመጀመሪያው የበኩር ልጁ የሆነውን አልበሙን ሊለቅ እንደሆነ አሳውቆናል። እናም የአልበሙን ፖስተር ለቆትም አይተናል። እንግዲህ ፖስተሩ ላይ ያለው ያሬድ ነጉ ምን አደጋ አጋጥሞት እንደሆነ እስካሁን ማወቅ አልቻልንም። እኛ ማወቅ የቻልነውን መረጃ ግን ጀባ እንበላችሁ። በአንድ ወቅት weekend መድረክ ላይ ይህንን አይነት የፊት አስተሻሸግ ታሽጎ ቀይ ኮት በጥቁር ሸሚዝ አድርጎ አስተውለነው ነበር። ጃዋን በተሰኘ ፊልም ፖስተሩ ላይ ፊት ለፊት እንዲሁ ፊቱን ታሽጎ የሚያሳይ ምስል ተጠቅሞ አስተውለነዋል። እንግዲህ ይህንን የፊት ገጽታ እነሱ ኮረጁት እንዳንል እነሱ ከሱ ቀድሞ ነበር ይህንን ምስላቸውን ለሕዝብ ይፋ ያደረጉት። እንደተመለከትነው ይህ የያሬድ ነጉ አልበም ፖስተር ምንን እንደሚገልጽ እስካሁን መግለጫም አልሰጠበትም። ከአልበሙ ጋር ግንኙነት ይኑረው ወይ አይኑረው የሚለው ነገርም እስካሁን አልተረጋገጠም። እኛ ግን እንደገመትነው ምናልባት በመጠጥ ሕይወቱ ያሳለፋቸውን ስቃዮችና ስብራቶች ለመግለጽ ተጠቅሞበት ይሆናል ብለን አስበናል። እንግዲህ ራሱ እንደተናገረው ከሆነ ዳታን ማለት ጥሩ የሚያጠግብ እንጀራ የሚቀርብበት ትሪ ማለት ነው ብሏል። ዳታን የያሬድ ነጉ አልበም መጠሪያ ስያሜ ሲሆን የሙዚቃው ርዕሱና ፖስተሩ የሚያገናኘው ነገር የለም ማለት ነው። ምናልባት እንግዲህ ትርጉሙን ከሚለቀቁት 11 ትራኮች ውስጥ ልናገኘው እንችል ይሆናል ብለን እናስባለን። ያሬድ ነጉ ከዚህ በፊት ከአልበም ስራዎቹ ተሰርቀው በተለያዩ የዩቲዩብ ቻናሎች ላይ የተለቀቁበት ስራዎች ነበሩት። እነዚህን የሙዚቃ ስራዎች አልበሙ ውስጥ አካቷቸው ይሆን ወይስ ሁሉም አዲስ ስራዎች ናቸው? እንግዲህ እሱን ሁላችንም አብረን የምናየው ይሆናል። ከዚህ በመቀጠል ስለ አልበሙና ስለተሳተፉት ባለሙያዎች እንመልከት። የያሬድ ነጉ አልበም መጠሪያ ስሙ ዳታን የሚል ሲሆን ቅድም እንደገለጽነው ትርጓሜውም የሚያጠግብ እንጀራ የሚቀርብበት ትሪ ማለት ነው። በዚህ አልበም ውስጥ በግጥም ወንደሰን ይሃብ፣ ፍሬዘር አበበ ወርቅ፣ ኢዩኤል ብርሃኑ፣ ኃይለማርያም መንግስቴ፣ ጃሉድ አወል፣ ሄኖክ ክብሩ፣ መልእክቴ ኪሮስና ፈለቀ ማሩ ሲሳተፉ በዜማ ደግሞ ፋኑ ጊዳቦ፣ ጸጋው ተክሉ፣ ኤልያስ ግዛቸው፣ ጃሉድ አወል፣ ሙሉ ዓለም ታከለ እንዲሁም በሙዚቃ ቅንብር ደግሞ ሚካኤል ኃይሉ ወይም ጃኖ፣ ስማገኘው ሳሙኤል፣ ፋኑ ጊዳቦ፣ ጊልዶ ካሳና ሱራፌል የሺጥላ እንዲሁም በ mixing ደግሞ ይትባረክ ክፍሌ፣ በ mastering ኪሩቤል ተስፋዬ ተሳትፈውበታል። ድምፃዊ ያሬድ ነጉ ከሀገራችን በርካታ ወጣት ድምፃውያን ጋር አብሮ በመስራት በህዝቡ ዘንድ እውቅናን አግኝቷል። ዳታን አልበም 11 ትራኮች ያሉት ሲሆን አርቲስቱ ያለቀን አልበም እንደገና አፍርሶ እንደ አዲስ እንደሰራው ተናግሯል።
ይህን ዳታን የተሰኘውን አልበም ሰርቶ ለማጠናቀቅ ድፍን 3 ዓመትና ከፍተኛ በጀት እንደፈጀበትም ገልጿል። ከአልበሙ ውስጥ ሶስት የሚሆኑ ሙዚቃዎች ቪዲዮ ተሰርቶላቸው የተጠናቀቁ ሲሆን የዚህ አልበም ሙሉ ወጪ ደግሞ በድምፃዊ ያሬድ ነጉ produce ተደርጓል። ይህ ዳታን የተሰኘው አልበም በጣም የተደከመበትና የተለፋበት ሲሆን በውስጡም ስለ ፍቅር፣ ስለ ሀገር፣ ስለ መለያየት እንዲሁም ስለተለያዩ ማህበራዊ ጉዳዮች ይዳስሳል። እንግዲህ ዳታን የተሰኘው አልበም የፊታችን አርብ ጥር 9 በያሬድ ነጉ የዩቲዩብ ቻናል እና በሁሉም ዓለም አቀፍ የሙዚቃ መተግበሪያዎች በዞጃክ ወርልድ አማካኝነት ይገኛል። በቴሌግራም ካሴት የቴሌግራም ቻናል ላይ የሚገኝ ሲሆን አልበሙን በሲዲ አሳትሞ የሚያከፋፍለው ኪነት ኢንተርቴንመንት ይሆናል። እንግዲህ ውድ አድማጭ ተመልካቾቻችን፣ ስለ ያሬድ ነጉ አልበምና ፖስተር ይዘንላችሁ የቀረብነው መረጃ ይህንን ይመስል ነበር። በቀጣይ በሌላ መረጃ እስከምንገናኝ ድረስ መልካም ጊዜን እየተመኘን እኛ ከወዲሁ ተሰናበትን። ቸር ያሰማን ኢትዮጵያ።